السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት የአሳ አይነቶች ነው። የሚገርመው ብዙ አሳዎቹ ስም ስም አላቸው። ለምሳሌ እዚህ ጋር ፊት ለፊት ላይ የምታዩት በለጢ ይባላል በአረበኛ። ይሄንኛው ደግሞ ጀስፍሩ ይባላል። ጀሽፍሩ ይባላል። ይሄ ስሙ ታች የምታዩት ማለት ነው። ሌላው ይሄ ትንንሾች ይሄ የሮብያ አይነት ዘር ነው፣ ግን የሆነ ሌላ አይነት ይሄ ጸጉራሙ ማለት ነው። ግን ይበሉታል። በጣም ውድ ነው። የሚገርማችሁ በጣም ውድ ነው ማለት ነው። ይሄ ራሱ አሳ ነው። ይሄ ፊት ለፊት የምታዩት ማለት ነው። የአሳ ዝርያ ነው ይሄኛው ጀባር ይባላል። ያንኛው ይሄ ጸጉራሙ ይሄ ማለት ነው። ይሄ ማለት ነው ይበሉታል። የሚገርማችሁ ነገር በጣም ውድ ነው ደግሞ ኪሎ 55 ድርሃም ነው። በጣም ግርም ነው የሚላችሁ ማለት ነው። ይሄ ሩብያ ነው። ሩብያን ያው ታውቃላችሁ፣ የሁላችሁም ጥላት ነው፣ ግን ታውቃላችሁ ብዬ አስባለሁኝ። እዚህ ጋ ይሄ እንግዲህ የምታዩቸው የተለያዩ አሳ ዝርያዎች ነው። ይሄ ፊት ለፊት የምታዩት አሞር፣ ይሄ አሞር ይባላል። ይሄ ሽምብርማው ይሄ መነካካው ማለት ነው። ይሄ አሞር ይባላል። ትልቅ አለው የዚህ መጀመሪያ እንደውም ቪዲዮ መግቢያ ላይ አይታችሁት ከሆነ ይሄ አሞር ይባላል። ውድ ነው እንትኑ በጣም ይጣፍጣል ስጋው ማለት ነው። لحم ነው እንዳለ። ያንኛው በሱ በላይ ያለው ሸዕሪ ይባላል። በአረበኛ ሸዕሪ የሚባሉ ናቸው እነዚህ። እነዚህም ውድ የሚባለው አሳ አይነት ዝርያ ነው። ይሄ በዛኛው የምታዩት ሩብያን ነው። የተለያየ አይነት ሩብያ አለ። ከሩብያው በታች ደግሞ የሆነ ስሙን ራሱ አላውቀውም። ይሄኛው ይሄ አሁን እንግዲህ አሳ ነው። አስቡት እንግዲህ ታች ይሄ ታችኛው ማለት ነው። ይሄ በሩብያው ጎን ያለው ሩብያ ነው። ይሄም ሩብያ ነው። እዚህ ጋር ታች ወደዚህ በኩል ካሜራው እዚህ ጋር ይሄ ማለት ነው። በጣም የሚገርማችሁ ነገር ይሄ ራሱ የአሳ ዝርያ ተብሎ ነው የሚሸጠው ማለት ነው። ይሄ ማለት ነው የሆነ እንትን ነገር ነው። አፍና ቂጡ እንኳን አይለይም። የሆነ በጣም ያቅለሸልሻል፣ ይዘጋል በጣም ማለት ነው። በጣም ነው እንትን የሚለው። ይሄንኛው እዚህ ጋር ይሄ የምታዩት ራሱ ይሄ ብዙም እንትን አይደለም፣ ብዙም እዚሁ እኛ አካባቢ ይገኛል ራሱ እንትኑ። ያም ጀሽም ነገሩ እኛ አካባቢ ላይ ይገኛል። እነዚህ ይሄ ራሱ ስም አለው እንትን ይባላል። ይሄ ነስር ይባላል። ያንኛው ሩብያን ነው እንደምታዩት። ይሄኛው እንደገና ሻዕሪ አለ። ሌሎችም ብዙ አለ ስማቸው፣ ግን ሀቂቀተን እንትን የሚል ይሄ ሩብያን ነው። እንግዲህ አስቡት፣ ይሄ ሩብያን ነው። ውድ ነው ደግሞ እኮ ሩብያን ኪሎ ስንት ነበር ያለው? 40 ብር ምናምን መሰለኝ ያለው። ኪሎ 40 ድርሃም እንደዛ አካባቢ ላይ ነው። ይሄንኛው በጎን ያለውን ትልልቅና ትንሽ አለ። ትልቁ ትንሽ የተወሰነ ይወደዳል፣ ውድ ነው ትንሽ ማለት ነው። እዚህ ሀገር በጣም ይወዱታል ሩብያን፣ በጣም በጣም ከምንም ከማንም በላይ ነው የሚወዱት። ይሄ የምታዩት ሻዕሪ ያልኳችሁ ነው። ቆይ ይሄንኛው ሻዕሪ ነው። ይኸው ታች ፊት ለፊት የምታዩት ሻዕሪ ነው። በወዲህኛው በኩል ይሄ ማለት ነው። ይሄ የምነካካው ሻዕሪ ነው። ይኸው እንትናቸው ራሱ ይለያያል ቅርጻቸው። አሁን ይሄ ከጀሽ የተወሰነ ትንሽ ነው ልዩነቱ። ሻዕሪ ይባላል ይሄ ማለት ነው።
ይሄ በላይኛው ያለው ደግሞ ሰብሪም ይባላል። ያንኛው ደግሞ ጀሽ ነው። ይሄ ጀሽ ነው። ይሄ የሚያብረቀርቀው ጀሽ ነው ማለት ነው። ይሄ ፊት ለፊት ያኛው ደግሞ ቢዳህ ይባላል። በላይኛው ያለው ማለት ነው። እና አልሙሁም አጠቃላይ ሁኔታቸው የእንትኖች ይሄኛው ራሱ fresh ይባላል። ይሄ fresh ይባላል። እንደዛ ነው። ያኛው በለጤ ነው። ቅድም አይታችሁታል ማለት ነው። ለማንኛውም ዘና ፈታ በሉ። አሁን ደግሞ እስኪ ባህር ላይ የነበረኝን ቆይታ ትንሽ እየዳሰሳችሁ ላስጎብኛችሁ ማለት ነው። በቀጣይ ደግሞ አሳ ሳጠምድ ይዤላችሁ እመጣለሁ።